السلام عليكم ورحمة الله وبركاته። ዛሬ በአዲስ ቪዲዮ መጥቻለሁ። يا إخواني እንግዲህ ለሚናደዱና ለሚበሳጩ ሰዎች ሁለት ነገሮችን ይዤላችሁ መጥቻለሁ። ኢንሻአላህ ይጠቅማቸዋል ብዬ ተስፋ አደርጋለሁኝ። የመጀመሪያው በጣም ስንናደድ እኛ ሻወር መውሰድ አለብን። ሻወር እንወስድና ረካቴ እንሰግድና ከዛ አላህን መለመን አለብን ማለት ነው። يا ربي ሶብር ስጠኝ፣ يا ربي ነገሮችን ሁላ አንተ አረጋጋልኝ ምናምን ብሎ ሶብር ማድረግ አለብን ማለት ነው። አላህ ወደ አላህ መዞር ነው ዋናው ማለት ነው እንጂ እየደወሉ ከጓደኛ ዘንድ ደውሎ ወይኔ እንደዚህ ሆንኩ እኮ ምን ይሻለኛል ምናምን እያሉ ከማማከር ወይም ደግሞ ሚዲያ ላይ ወጥቶ ከማልቀስ ወይም ደግሞ መድኃኒት እጠጣለሁ ከማለት ዘወር ብለን ብዙም 5 ደቂቃ ለማትፈጅ እንትን በቃ እዛ ላይ ረካተን የሰገድንበት ላይ እዛች የምናፈሳት እንባ ማለት ነው። እዛች ላይ ልቅስ ያልናት እንባ የትም አትወድቅም፣ ዋጋ አላት። እና ሚዲያ ላይ ወጥተን ከማልቀስ፣ በየቦታው እየደወልን እኔ እንደሆንኩ ምን ይሻለኛል ምናምን እያሉ ስሞታ ወይ ደግሞ ሰው መፍትሄ ያመጣልኛል ብሎ አስቦ ከመደዋወል እና ከመጨናነቅ በቃ እዛች ላይ ወደ አላህ ዘወር ብሎ አላህን መለመን አንድ መፍትሄ ነው ማለት ነው። እኔ ብዙ ወላሂ ይሄ ነው መፍትሄ መስሎ የታየኝ ማለት ነው። እና እናንተ ሞክሩት፣ እንደዛ አድርጉ ስትጨናነቁ፣ እኔ ስትበሳጭ ማለት ነው። እኔ መድኃኒት እጠጣለሁ፣ እኔ አሁን እኮ ፋሽን ሆኗል። ሱብሃንአላህ يا حبيبتي ገና እኮ ነሽ። ለምንድን ነው ወደዛ የምትሮጨው? ዞር በይ ወደ አላህና አላህን ለምኚው። እና አንዲቱ ስትናደድ ተነስታ መድኃኒት እጠጣለሁ፣ አንዲቱ ስትናደድ ክሎሮክስ እጠጣለሁ፣ አንዲቱ ከይን አወጣለሁ። ሀያት እንደዚህ ነሽ እኮ ራስሽን ትጎጃለሽ እንጂ ያናደደሽ ሰው ምንም ጥቅም አያገኝም። ራስ ለራስሽ ካልኖርሽ፣ አንቺ ለራስሽ ታላሰብሽ ማንም ያስብልሽ የለም ማለት ነው። እና ዞር ብለን ራሳችንን ማሰብ አለብን። አሁን ፋሽኑ እንደዛ ነው። በቃ አንድ ሰው ከተናደደ መድኃኒት መጠጣት ነው። አንድ ሰው ከተናደደ እወርቃለሁ ወይም ደግሞ ክሎሮክስ እጠጣለሁ ነው። ወንድ ከሆነ ደግሞ በእግሬ ስደት እሄዳለሁ፣ በእግሬ ስደት እሄዳለሁ ይላል አንድ ወንድ ደግሞ። ሴት ከሆነች ደግሞ መድኃኒት እጠጣለሁ ትላለች። ሀያት ያደርጋል። እና ዞር ብለሽ ራስሽን በራስሽ ጠይቂ። እኔ ምን ላይ ነው ያለሁት? የኔ ጓደኞች እንዴት ነበሩ? የበፊቶቹ የአሁኖቹ እያልሽ ዞር ብለሽ ካሰብሽ ራስሽ በራስሽ መፍትሄ ታገኛለሽ። ከሰው ራስሽ ነው መፍትሄ የምታመጪው። እና እንደዚህ ዞር ብለን ራሳችንን እንጠይቅ። ብዙ ነገር ከማውራታችን በፊት እኛ ተናደን ሚዲያ ላይ ወጥተን ካወራን ብዙ ነገር ይወጣናል ማለት ነው። አሁን ባናስታውሰውም ካወራን በኋላ መጥፎ መጥፎ ነገር ሊወጣን ይችላል ማለት ነው። ስለዚህ ብዙ ነገር ሚዲያ ላይ ወጣን እኔ እንደሆነ እንደዚህ ሁኜ ምን ይሻለኛል ምናምን ማልቀስ ምንም አያስፈልግም። ሁለተኛው ደግሞ በቃ ቀዝቃዛ ቦታ ላይ፣ ያኔ ነፋሻ ቦታ ላይ መውጣት፣ ነፋሻ ላይ ወጥት ብለን ቁጭ ብለን ቡናችንን እየጠጣን ብዙ ነገር ማሰብ ይኖርብናል። ዞር ብለን ራሳችንን ራሳችን መጠየቅ፣ እኔ እንደዚህ ቢሆን አሁን ምን እጠቀማለሁ፣ ምን አገኛለሁ፣ ማንን ልጎዳ ነው ምናምን ብሎ ዞር ብሎ ራሱን ማሰብ ነው። አልሐምዱሊላህ ዛሬ ነገ እንኑር ዛሬ እንኑር ለማናውቀው ዱንያ ራሳችንን ማበሳጨት፣ ራሳችንን መጥፎ ቦታ ላይ መክተት አያስፈልግም። እና ባለችን እንትናችን እያረጋጋን አላህን መለመን አለብን እንጂ መድኃኒት እጠጣለሁኝ ወይ ከጓደኛዬ ጋር ልደውልና ላማክራት የሆነ መፍትሄ ትሰጠኛለች ብሎ የሚባል ነገር የለም። አሁን አንዲት ጓደኛ ደውለሽ የሆነ ነገር ብታማክሪያት የራሷን ችግር ነው እንጂ የምታወራሽ የራስሽን ችግር አትረዳሽም ማለት ነው። እና ሰው ዘንድ ከመደወላችን በፊት፣ ሰው ዘንድ ከማማከራችን በፊት ራሳችን ቁጭ ብለን በራሳችን ማሰብ፣ የምናለቅስም ከሆነ ደግሞ ጭር ያለ ቦታ ላይ ሄደን እንልቀስ፣ በቃ ውስጥ ያለው እሳታችን እንዲወጣ ማለት ነው። ረካትን እየሰገድን ደግሞ ልቅስ ያልናት እንባ ዋጋ ታመጣልናለች ማለት ነው እንጂ በየሚዲያው እየወጣን ማልቀስ፣ በየሚዲያው እየወጣን እኔ እንደዚህ ነው እገሌ እንደዚህ ነው እያሉ መነፋረቅ ምንም አያስፈልግም። በቃ ራስሽ ራስሽ ነው የምታጽናኚው፣ ማንም ሰው አይደለም። ራስሽን ራስሽ ነው የምትጎጂው። እና ራስሽን ለማረጋጋት መሞከር አለብን። ራሳችን ማረጋጋት መሞከር አለብን። ሰው ሆኖ የማይናደድ የለም። ሰው ሆኖ የማይበሳጭ የለም። ላኪን ዞር ብለን ራሳችን ቶሎ ብለን ወደ ሰው ዘንድ ሳንደርስ በፊት፣ ወደ ሰው ዘንድ ደውለንም ሆነን ለማማከር ሳንሄድ በፊት ዞር ብለን ራሳችንን ካሰብን መፍትሄ እናመጣለን ማለት ነው። ራስ በራሳችን እንረጋጋለን ማለት ነው እንጂ ሰው መፍትሄ አያመጣልንም። ሚዲያ ላይ ወጥተን ብናለቅሰው፣ ሚዲያ ከጓደኛ ጋር ደውለን ብናማክረው ያ ጓደኛ መፍትሄ አይሰጠንም እንዴ። ከዛም በኋላ ወይ ደግሞ ጭር እኔ ባጣ ባጣ ስጦ እወጣለሁኝ ላይ ወላሂ ስጦ ቁጭ ልና ማለት ነው። በቃ ሰማይ ሰማዩን እያየሁኝ፣ ሰማይ ሰማዩን እያየሁኝ እረጋጋለሁ ትንሽ። አልሐምዱሊላህ ይኸውም አንተ ሆነህ ነው እዚህ ያደረስከኝ። እኔ አሁን አንድ ነገር ቢሆን ማንም የሚጠቀመው? እኔ እኮ ነኝ የምጎዳው፣ ማንም የሚጎዳ የለም። ስንት አመት ሙሉ ለፍቼ፣ ስንት አመት ሙሉ እንትን ብዬ ነገ እኔ አንድ ነገር ቢሆን ማንም የሚጎዳ የለም፣ እኔ ነኝና ለምን ወደ ራሴ አልመለስም እልና በቃ ራሴን አረጋጋለሁ ማለት ነው። እና እንደዛ አድርገን መፍትሄ ብንወስድ አማራጭ ይሆነናል። ለምትናደዱ ሴቶች ነው የምነግራቸው። አትሮጡ። ደግሞ ከማንም ጋር ተጣላችሁ፣ ይቅርታ፣ ከማንም ጋር ተጣላችሁ፣ ማንም ሰደባችሁ፣ ማንም እንዲህ አላችሁ፣ እገሌ እንዲህ አድርጋኝ፣ እገሌ እንዲህ አድርጋኝ፣ እንደዚህ ብላኝ ብላችሁ አታውሩ። ወላሂ ምንም እንደው አይጠቅም። የሰው ማንሳት የራሷ ስራ ያወጣት። እገሌ እንዲህ ብላሽ የራሷ ስራ ያወጣት። እሷ በዳዩ ስለሆነች አላህ ጀዛዋን ይሰጣታል። እና እገሌ እንዲህ ነው፣ እገሌ እንዲህ ነው፣ የሆነ ምክር፣ የሆነ በቃ አስተያየት ምናምን ሚዲያ ላይ ወጡ ወይ ደግሞ ከጓደኛ ጋር ማማከር ቁጭ ብሎ እንደዚህ ሀያት ያረዳው ራስ ራሳችን። እስኪ ዛሬ እኮ ዞር ዞር ብሎ ማንንም ማንንም የሚያይ የለም። ሰው ለሰው ያስፈልጋል፣ ላኪን አለው የሚያስፈልግበት ቦታ እንጂ በራስሽ መሻክል ሰው መፍትሄ አይሰጥሽም። በራሳችን መሻክል ሰው መፍትሄ አይሰጥንም። ሰው የሚያስፈልግብን ቦታ አለ። ሰው የሚያስፈልግብን ቦታ ሰው ማስገባት፣ ሰው የማያስፈልግብን ቦታ ደግሞ ራሳችንን ራሳችን ማረጋጋት ነው። ከማንም በላይ ደግሞ በቃ ውስጥ የሚሰለስለውን አልቅሰን ማስወጣት አለብን እንጂ ሳናለቅስ እዛ ውስጥ እየታመቀ ተተቀመጠ አስቸጋሪ ነው። ጨጓራችን ይላጣል ወላሂ። እና እንደዛ እላችኋለሁኝ። እንግዲህ ሀሳብ አስተያየት ካላችሁ በ comment፣ like፣ share፣ subscribe እያደረጋችሁ አበረታቱኝ። እንግዲህ እኔ በአዲስ በአዲስ ቪዲዮ ብቅ እላለሁኝ ማለት ነው። እና ጓደኞቼ እነዚህ ሁለት ነገሮች ይጠቅሙናል ብዬ ተስፋ አደርጋለሁ። እንጠቀምባቸው፣ እንሞክራቸው። መጀመሪያ ለሰው ስሞታ ከማቅረብ፣ ለሰው ከማማከር፣ ሰው ይጠቅመኛል ብሎ ሰውን የሆነ ነገር እንትን ከማለት በቃ ራሳችን አልሐምዱሊላህ ያ ረብ ሶብሩን ስጠን፣ ያ ረቢ ሁሉን ነገር አግራልን እያልን ወደ አላህ መጮህ ነው እንጂ ዛሬ ሰው ቢሉት ዛሬ ሰው ቢሉት፣ ሰው ደግሞ የፈለገ ሰው ቢበድላችሁ፣ የፈለገ እንትን ቢላችሁ በቃ አንደኛ አትናደዱ፣ ሁለተኛ ደግሞ ለዛ ሰው እንትን አትበሉት። በቃ አንድ ከፋዩ አላህ ነው። እናንተ ተሳድባችሁም ሆነ እናንተ አስጠጣችሁት፣ ሰድባችሁት ወይ ሰድቧችሁ ምንም የሚያመጣው መሆን የሚወስድባችሁ ነገር የለም። እና በቃ ዝም ብሎ ሁሉን ነገሮችን ማሳለፍ የተሻለ ነው ብዬ አስባለሁኝ። ሁሉን ነገር ዝም ብለን ካሳለፍነው የተሻለ ቀን ይመጣልናል። ላኪን ዝም ብለን ትንሽቱንም ትልቂቱንም እያነሳሳን ተተንቆጫቆጭን ራሳችንን ነው የምንጎዳው። በተረፈ ሴቶቹ ደግሞ አንናደድ እላችኋለሁ። መናደድ አያስፈልግም። እና ይህን ይመስላል። ሀሳብ አስተያየት ካላችሁ በ comment አሳውቁኝ ውዶችዬ። ጀዛኩሙላህ ኸይር፣ አመሰግናለሁ። እና ዛሬ ደግሞ ይሄና ይሄ ማስኩና ጠርሃው አንድ አይነት ሆኗል። ይሄ ማስኩና ጠርሃው አንድ አይነት ሆኗል ማለት ነው። Match ሆኗል እላችኋለሁኝ። አመሰግናለሁ እስከ መጨረሻው ስላዳመጣችሁኝ። ጀዛከላህ ኸይር። Like፣ share፣ subscribe እንዳትረሱ፣ አበረታቱኝ እላችኋለሁ። ሰምታችሁ ዝም አትበሉ። የኔ ሀሳቤ ትክክል ነው አይደለም የምትሉ ካላችሁ በ comment አሳውቁኝ። ኢንሻአላህ አበረታቱኝ እላችኋለሁ። አመሰግናለሁ። Bye፣ ደህና ደሩ።